ለወላጆቻችን መልካምን መዋል፣ ለቤተሰቦቻችን ለእናትና ለአባትን መልካምን መዋል ከትላልቅ ዒባዳ እንደሆነ፣ ከትላልቅ ወደ አላህ ስብሓነሁ ወተዓላ የምንቃረብበት ነው። አላህ ስብሓነሁ ወተዓላ ቢርል ዋሊደይን ለወላጆች መልካምን መዋል ከሱ ዒባዳ ጋር ከተውሂድ ጋር አቆራኝቶ አምጥቶታል ማለት ነው በብዙ አያቶች ላይ። ومنها ما ذكر الله سبحانه وتعالى في كتابه الكريم
واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم إن الله لا يحب من كان مختالا فخورا.
አላህ ስብሓነሁ ወተዓላ በዚህ የተከበረ የቁርአን አንቀጹ ላይ ምን ይለናል? ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ። አላህ ስብሓነሁ ወተዓላ በመጀመሪያ እሱም በብቸኝነት ልናመልክ በሱም ላይ ላናጋራበት ከተናገረ በኋላ ወቢልዋሊደይን ኢሕሳና ለወላጆችም መልካምን መዋል እንዳለብን አላህ ስብሓነሁ ወተዓላ ጠቀሰ። ለወላጆች መልካምን ነገር መዋል፣ ለነሱ መታዘዝ ከዚህ በፊት የነበሩ ኡማዎችም የታዘዙበት ነው፣ በእኛ ኡማ ብቻ አይደለም።
وإذ أخذنا ميثاق بني إسرائيل لا تعبدون إلا الله وبالوالدين إحسانا وذي القربى واليتامى والمساكين وقولوا للناس حسنا وأقيموا الصلاة وآتوا الزكاة ثم توليتم إلا قليلا منكم وأنتم معرضون.
አላህ ስብሓነሁ ወተዓላ ከበኒ እስራኤሎች ጋር ቃል ኪዳን ይዘናል። ያ ቃል ኪዳን ምንድን ነበር? ላ ተዕቡዱነ ኢላላህ፣ ከአላህ ውጪ ሌላን ላታመልኩ፣ ወቢልዋሊደይን ኢሕሳና፣ ለወላጆቻችንም መልካምን ልንውል። አላህ ስብሓነሁ ወተዓላ በሌላ የቁርአን አንቀጹ ላይ ምን ይላል?
قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا وبالوالدين إحسانا።
ያ ሙሐመድ ኑ በላቸው፣ አላህ ስብሓነሁ ወተዓላ በእናንተ ላይ ሐራም ያደረገውን ነገር ልንገራችሁ። አላህ ስብሓነሁ ወተዓላ በእናንተ ላይ ሐራም ያደረገው ነገር አንዱ ምንድነው? አላ ቱሽሪኩ ቢሂ ሸይአ፣ በሱም ላይ አንዳችንም ላታጋሩበት፣ ወቢልዋሊደይን ኢሕሳና፣ ለወላጆቻችንም መልካምን ልንውል። አንተ አላህ ስብሓነሁ ወተዓላ እዚች ምድር ላይ ያስገኘህ በእነሱ ሰበብ ነው። እነሱ ባይኖሩ ኑሮ እዚህ ዱንያ ላይ አትገኝም ነበር። ስለዚህ ለአላህ ስብሓነሁ ወተዓላ በመጀመሪያ ሽክር ልታቀርብ ይገባሃል። ከዛም በመቀጠልም ለወላጆችህ ምስጋና ልታቀርብ ይገባል ማለት ነው። ሰሓቦች ተገረሙ። ምን አይነት ሰው ነው አላህ ስብሓነሁ ወተዓላ በአፍጢሙ የሚደፋው? ምን አይነት ሰው ነው አላህ ስብሓነሁ ወተዓላ ያዋርደው የምትሉት? ቃለ መን አድረከ ዋሊደይህ ዐንደ አልኪበሪ አሐዱሁማ አው ኪለይሂማ ثم لم يدخل الጀነህ። ወላጅ አባቶቹን አግኝቶ ወይም ከነሱ አንደኛቸውን ወይ አባቱን ወይ እናቱን አግኝቶ ከዛ በኋላ በእነሱ ምክንያት ለነሱ ሳይታዘዝ ጀነትን ያልገባ ይሄንን ነው አላህ ስብሓነሁ ወተዓላ በአፍጢሙ ይድፋው፣ አላህ ስብሓነሁ ወተዓላ ያዋርደው ያልኩት። ወላጆችን አግኝቶ በህይወት እድሜያቸው ገፍቶ ወይም ደግሞ ከሁለቱ አንዱ ወይ እናቱን ወይ አባቱን አግኝቶ ለነሱ መልካምን ሳይውል በዚህ ሐል ላይ ከሞተ አላህ ስብሓነሁ ወተዓላ እሳት እንደሚያስገባው።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، إن الله سبحانه وتعالى بعث نبيه محمدا صلى الله عليه وعلى آله وسلم ليتمم مكارم الأخلاق، كما أخبرنا رسول الله صلى الله عليه وسلم عن نفسه: إنما بعثت لأتمم مكارم الأخلاق. الله سبحانه وتعالى رسول صلى الله عليه وسلم ልኳቸዋል የሰው ልጆችን ስነ ምግባር የሰው ልጆችን አኽላቅ ሊያስተምሩ ሊያሟሉላቸው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ስለ ራሳቸው እንደተናገሩት ومن أعظم الأخلاق الذي جاء به ديننا حق الوالدين፣ ዲናችን ይዞት ከመጣው ጥሩ ስነ ምግባር ትልቁ ስነ ምግባር ለወላጆቻችን መልካምን መዋል ማለት ነው። هذا الحق العظيم أضاعه كثير من الناس وفرط به كثير من شبابنا في هذا الزمن። ይሄ ትልቅ የሆነ ሐቅ ብዙ ሰዎች አጓድለውታል፣ አያሟሉትም። በተለይም ወጣቶች ልጆች ይህንን ነገር ሲያጓድሉ እንመለከታለን። ነስአሉ ላህ አልዓፊየተ ወሰላመ። አላህ ስብሓነሁ ወተዓላ ቢርል ዋሊደይን ለወላጆቻችን መልካምን መዋል ከትላልቅ ዒባዳት እንደሆነ بر الوالدين من أفضل العبادات وأفضل القربات التي نتقرب بها إلى الله سبحانه وتعالى። ለወላጆቻችን መልካምን መዋል፣ ለቤተሰቦቻችን ለእናትና ለአባትን መልካምን መዋል ከትላልቅ ዒባዳ እንደሆነ ከትላልቅ ወደ አላህ ስብሓነሁ ወተዓላ የምንቃረብበት ነው። አላህ ስብሓነሁ ወተዓላ ቢርል ዋሊደይን ለወላጆች መልካምን መዋል ከሱ ዒባዳ ጋር ከተውሂድ ጋር አቆራኝቶ አምጥቶታል ማለት ነው በብዙ አያቶች ላይ። ومنها ما ذكر الله سبحانه وتعالى في كتابه الكريم።
واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم إن الله لا يحب من كان مختالا فخورا.
አላህ ስብሓነሁ ወተዓላ በዚህ የተከበረ የቁርአን አንቀጹ ላይ ምን ይለናል? ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ። አላህ ስብሓነሁ ወተዓላ በመጀመሪያ እሱም በብቸኝነት ልናመልክ በሱም ላይ ላናጋራበት ከተናገረ በኋላ ወቢልዋሊደይን ኢሕሳና ለወላጆችም መልካምን መዋል እንዳለብን አላህ ስብሓነሁ ወተዓላ ጠቀሰ። ለወላጆች መልካምን ነገር መዋል፣ ለነሱ መታዘዝ ከዚህ በፊት የነበሩ ኡማዎችም የታዘዙበት ነው። በእኛ ኡማ ብቻ አይደለም።
وإذ أخذنا ميثاق بني إسرائيل لا تعبدون إلا الله وبالوالدين إحسانا وبالوالدين إحسانا وذي القربى واليتامى والمساكين وقولوا للناس حسنا وأقيموا الصلاة وآتوا الزكاة ثم توليتم إلا قليلا منكم وأنتم معرضون.
አላህ ስብሓነሁ ወተዓላ ከበኒ እስራኤሎች ጋር ቃል ኪዳን ይዘናል። ያ ቃል ኪዳን ምንድን ነበር? ላ ተዕቡዱነ ኢላላህ፣ ከአላህ ውጪ ሌላን ላታመልኩ፣ ወቢልዋሊደይን ኢሕሳና፣ ለወላጆቻችንም መልካምን ልንውል። አላህ ስብሓነሁ ወተዓላ በሌላ የቁርአን አንቀጹ ላይ ምን ይላል?
قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا وبالوالدين إحسانا.
ያ ሙሐመድ ኑ በላቸው፣ አላህ ስብሓነሁ ወተዓላ በእናንተ ላይ ሐራም ያደረገውን ነገር ልንገራችሁ። አላህ ስብሓነሁ ወተዓላ በእናንተ ላይ ሐራም ያደረገው ነገር አንዱ ምንድን ነው? አላ ቱሽሪኩ ቢሂ ሸይአ፣ በሱም ላይ አንዳችንም ላታጋሩበት፣ ወቢልዋሊደይን ኢሕሳና፣ ለወላጆቻችንም መልካምን ልንውል። በሌላ የቁርአን አያ ላይ አላህ ስብሓነሁ ወተዓላ ምን ይላል?
وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا.
በዚህ የቁርአን አንቀጽ ላይ ምን ይላል አላህ ስብሓነሁ ወተዓላ? አላህ ያዛል ባሪያዎቹን። አላህ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ፣ እሱን እንጂ ሌላ ላናመልክ፣ ወቢልዋሊደይን ኢሕሳና፣ ለወላጆቻችንም መልካምን ልንውልላቸው ልንታዘዛቸው ያዘዙንን፣ ኢማ የብሉግ፣ በተለይም እነሱ እድሜያቸው በገፋ ሰዓት ሽምግልና በመጣ ሰዓት ማለት ነው። ኢማ የብሉገነ ዐንደከ አልኪበረ አሐድሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍን። በተለይም እነሱ ወላጅ አባቶቻችን እናቶቻችን አባቶቻችን ከሁለቱ ወይም ደግሞ ከሁለቱ አንዱን አግኝተናቸው ከነሱ ጋር ምን አይነት ስነ ምግባር ሊኖረን እንደሚገባ አላህ ስብሓነሁ ወተዓላ ጠቀሰ ማለት ነው። አው ኪላሁማ ኢማ የብሉገነ ዐንደከ አልኪበረ አሐድሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍን። ትልቅ ስነ ምግባር ነው ማለት ነው አላህ ስብሓነሁ ወተዓላ ያስቀመጠልን። ወላጅ አባቶችህ እናትህ ወይ አባትህ እድሜያቸው በገፋ ሰዓት ያልሆነን ንግግር ትሰማባቸዋለህ፣ ያልሆነን ንግግር ትእዛዝ ያዙሃል ማለት ነው። የዚህን ጊዜ ፈላ ተቁል ለሁማ ኡፍን፣ እጭ አትበላቸው፣ እጭ አትበላቸው። አላህ ስብሓነሁ ወተዓላ ያለን ስነ ምግባር ምን አይነት እንደሆነ እየነገረን ወላ ተቁል ለሁማ ኡፍን ወላ ተንሀርሁማ፣ አታመናጭቃቸው፣ እጭ ብለህ ከእጅህ ጋር ማለት ነው፣ አታመናጭቃቸው። ወቁል ለሁማ ቀውለን ከሪማ፣ በል እንደውም ለነሱ ማለት ያለብህ ጥሩ ንግግርን ልትናገር ይገባሃል ማለት ነው። ወኽፊድ ለሁማ ጀናሐ ዙል ሚን አረሕማ፣ እዝነት ክንፍህን ዝቅ አርግላቸው። እንኳን ኡፍ እጭ ልትላቸው አይደለም፣ መልካምን ነገር ተናገራቸው፣ ለነሱ እዘንላቸው። ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ በል ይህንን ዱዓ ደግሞ አድርግላቸው። አላህ ሆይ ማርላቸው ወንጀላቸውን፣ እኔን ሕፃን ሁኜ እንዳሳደጉኝ ሕፃን ሁኜ እንዳንከባከቡኝ ሁላ ለነሱም እዘንላቸው ብለህ ዱዓ አድርግላቸው።
እነዚህ ትልቅ የሆነ ስነ ምግባር አላህ ስብሓነሁ ወተዓላ ከወላጆቻችን ጋር መኖር ያለበትን አላህ ስብሓነሁ ወተዓላ አስተማረን። ففي هذه الآيات جعل الله سبحانه وتعالى حرمة العقوق كحرمة الإشراك سواء بسواء. الله سبحانه وتعالى የወላጆችን ማመጽ ከሱ ከማጋራት ጋር እኩል አድርጎ አመጣው ማለት ነው። አላህ ስብሓነሁ ወተዓላ በተውሂድ ያዛል፣ እንዲሁም ደግሞ ለወላጆቻችን መልካምን እንድንውል ያዘናል ማለት ነው። አላህ ስብሓነሁ ወተዓላ ተውሂድና ኢሕሳንን ቁርኝት አድርጎ አመጣው፣ አንድ አድርጎ አመጣው። በሌላ የቁርአን አያ ላይ አላህ ስብሓነሁ ወተዓላ አንሽኩር ሊ ወሊዋሊደይከ ኢለየ አልመሲር፣ እንደውም ምስጋናን የሱን ምስጋና ከወላጆች ምስጋና ጋር አቆራኝቶ አመጣው። አንሽኩር ሊ ለኔ አመስግነኝ፣ ወሊዋሊደይከ ለወላጆችህም አመስግናቸው፣ ኢለየ አልመሲር ወደ እኔም ተመላሾች ናቸው። አንተ አላህ ስብሓነሁ ወተዓላ እዚች ምድር ላይ ያስገኘህ በእነሱ ሰበብ ነው። እነሱ ባይኖሩ ኑሮ እዚህ ዱንያ ላይ አትገኝም ነበር። ስለዚህ ለአላህ ስብሓነሁ ወተዓላ በመጀመሪያ ሽክር ልታቀርብ ይገባሃል። ከዛም በመቀጠልም ለወላጆችህ ምስጋና ልታቀርብ ይገባል ማለት ነው። አላህ ስብሓነሁ ወተዓላ በዚህ የቁርአን አያ ላይ እንደገለጸልን ምን አይነት አኽላቅ ምን አይነት ስነ ምግባር ሊኖረን እንደሚገባ አላህ ስብሓነሁ ወተዓላ ጠቀሰልን። ለወላጆቻችን እስትግፋር እንድናደርግላቸው፣ ዱዓ እንድናደርግላቸው፣ የእዝነት በርን የእዝነት ክንፍን ዝቅ እንድናደርግላቸው ለነሱ ተዋዱዕ ሊኖረን እንደሚገባ አላህ ስብሓነሁ ወተዓላ ጠቀሰ። ወሚን አልአደብ መዐል አበወይን አልእስትግፋር ለሁማ፣ ለወላጆቻችን ከአደብ ከስነ ስርዓት ነው እስትግፋር ማድረግ ዱዓ ማድረግ ለነሱ። ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ ያንተ ዱዓ ይጠቅማቸዋል የውመ አልቂያማ። أخرج ابن ماجه في سننه وحسنه الألباني في صحيح ابن ماجه من حديث أبي هريرة رضي الله عنه إن الله عز وجل ليرفع الدرجة العبد الصالح من الجنة فيقول يا ربي أنى لي هذا فيقول باستغفار ولدك لك. الله سبحانه وتعالى የአንድን ደግ ባሪያ ደረጃውን ከፍ ያደርጋል ጀነት ላይ ማለት ነው። ይሄ ደግ የሆነ ባሪያው ምን ይላል? አና ሊ ሃዛ፣ ይሄን ከየት አምጥቼው ነው? ይሄንን ስራ ሁላ እኮ አልሰራውም፣ ወደ አንተ የሚያቃርበኝን ነገር ሁላ አልተገበርኩም፣ ይሄንን ጀነት ላይ ይሄንን ስጦታ ከየት አገኘሁት ይላል። ቃለ ቢስትግፋሪ ወለዲከ ለክ፣ ላንተ ልጅህ የወለድከው ልጅ ላንተ እስትግፋር በማድረጉ ነው። وفي صحيح مسلم من حديث أبي هريرة رضي الله عنه إذا مات ابن آدم انقطع عمله إلا من ثلاث: صدقة جارية أو علم ينتفع به أو ولد صالح يدعو له. የሰው ልጅ የበኒ አደም ልጅ ከሞተ ሁሉም ነገር ይቋረጣል፣ ሶስት ነገራቶች ሲቀሩ። ሰደቀቱን ጃሪያ፣ ሰደቃ ያደረገው ቀጣይነት ያለው፣ አው ዕልሙ ዩንተፈዑ ቢህ፣ ወይም ዕልም ነው ቀጣይነት ሰዎች የሚጠቀሙበት የሆነ፣ አው ወለዱን ሷሊሑን የድዑ ለህ፣ ወይም ደግ ባሪያ ደግ የሆነ ልጅ ወልደሃል። አላህ ከሞትክ በኋላም በሕይወትም እያለህ ላንተ ምንም ያደርግልህ ዱዓ የሚያደርግልህ። ስለዚህ ከአደብ ከስነ ስርዓት ነው ለወላጆቻችን ምን ማለት ዱዓ ማድረግ። ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ። وهذا نوح عليه السلام يدعوه لأبويه يقول رب اغفر لي ولوالدي ولمن دخل بيتي مؤمنا وللمؤمنين والمؤمنات ولا تزد الظالمين إلا تبارا. يقول نوح عليه السلام رب اغفر لي ወሊዋሊደየ፣ ጌታዬ ሆይ ማረኝ እንዲሁም ለወላጆቼም ምህረትን ለግሳቸው እያለ ዱዓ ያደርጋል። ወሚን አልአደብ ከስነ ስርዓትም ነው ለወላጆቻችን መልካምን ነገር መልካምን ንግግር መናገር። ወቁል ለሁማ ቀውለን ከሪማ፣ ለነሱ መልካም የሆነ ንግግር መናገር። هذا إبراهيم عليه السلام يدعوه لأبويه يدعو لأبيه ለአባቱ ዱዓ። አላህ ስብሓነሁ ወተዓላ ስለ ኢብራሂም ይነግረናል። ኢብራሂም ዓለይሂ ሰላም ለወላጁ ያለው ስነ ምግባር ከወላጁ ጋር ያለው ስነ ምግባር እንዴት እንደሆነ አላህ ስብሓነሁ ወተዓላ ይጠቅስልናል። ከአደብም ነው ለወላጆቻችን መልካምን ነገር መናገር እንዲሁም ደግሞ እስትግፋር ማድረግ፣ እነሱንም ካፊር ከሆኑ ሙሽሪክ ከሆኑ ወደ አላህ ስብሓነሁ ወተዓላ እንዲመለሱ ዱዓ ማድረግ ዳዕዋም ማድረግ ማለት ነው። እንዴት እንደሆነም አላህ ስብሓነሁ ወተዓላ የኢብራሂምን ቂሳ ይነግረናል።
واذكر في الكتاب إبراهيم إنه كان صديقا نبيا إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا يا أبت لا تعبد الشيطان إن الشيطان كان للرحمن عصيا يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا.
ኢብራሂም ዓለይሂ ሰላም ከይፈ ካነ ማአ ዋሊዲህ ከአባቱ ጋር እንዴት እንደሆነ ስነ ምግባሩ፣ እንዴት አባቱን ወደ እስልምና ወደ ዳዕዋ ይጠራ እንደነበር፣ ምን አይነት ንግግር ይናገር እንደነበር አላህ ስብሓነሁ ወተዓላ ያ አበቲ ሊመ ተዕቡዱ ማ ላ የስመዑ ወላ ዩብሲሩ ዐንከ ሸይአ፣ አባቴ ሆይ ለምን ታመልካለህ የማይሰማ ወላ ዩግኒ ዐንከ ሸይአ ላንተ የማይጠቅም እንዴት እሱን ታመልካለህ? ያ አበቲ ኢኒ ቀድ ጃአኒ ሚነል ዒልም ማ ለም የእቲከ ፈተቢዕኒ አህዲከ ሲራጠን ሰውያ። አባቴ ሆይ እኔ እኮ ዒልምን ተሰጥቶኛል፣ እውቀትን ተሰጥቶኛል። ለአንተ ያልመጣልህን እውቀት ተከተለኝ፣ ቀጥተኛውን መንገድ እመራሃለሁ። አባቴ ሆይ ላ ተዕቡድ ሸይጣን፣ ሸይጣንን አታምልክ፣ ሸይጣንን አትገዛ። ኢነ ሸይጣነ ካነ ሊረሕማን ዐስያ፣ ሸይጣን እኮ አላህን ስብሓነሁ ወተዓላ ያመፀ ነው። እንዴት ሸይጣንን ትከተላለህ? እንዴት ሸይጣንን ታመልካለህ? ያ አበቲ ኢኒ አኻፉ አን የመሰከ ዐዛቡን ሚነ ረሕማን ፈተኩነ ሊሸይጣኒ ወልያ። አባቴ ሆይ እኔ እፈራልሃለሁ ከአላህ ቅጣት እንዳይመጣብህ እያለ ምን አይነት ኺጣብ እንደነበረው ለወላጁ አላህ ስብሓነሁ ወተዓላ ይጠቅስልናል ማለት ነው። أن الرسول صلى الله عليه وسلم أخبر أن بر الوالدين أفضل الأعمال بعد الصلاة. ረሱል صلى الله عليه وسلم ነግረውናል ለወላጆቻችን መልካምን መዋል ከትላልቅ ስራዎች እንደሆነ ረሱል صلى الله عليه وسلم ነግረውናል ከሰላት በኋላ። ففي الصحيحين من حديث عبد الله بن مسعود رضي الله عنه قال سألت رسول الله صلى الله عليه وسلم أي العمل أحب إلى الله؟ قال الصلاة على وقتها. قلت ثم أي؟ قال بر الوالدين. قلت ثم أي؟ قال الجهاد في سبيل الله. بدي حديث لي من لنا لعبد الله بن مسعود سألت رسول الله صلى الله عليه وسلم يا الله መልእክተኛን ጠየቅኳቸው የትኛው ስራ ነው ወደ አላህ Subhanahu Wa Ta'ala ተወዳጅ የሆነው? قال الصلاة على وقتها ሰላትን በጊዜዋ ጠብቆ መስገድ ነው።
ቁልቱ ثم አዩ፣ ከዛ አስቀጥሎ የትኛው ነው አልኳቸው። ቃለ ቢሩ ልዋሊደይን፣ ለወላጆች መልካምን መዋል፣ ያዘዙትን ነገር መታዘዝ ማለት ነው። ثم قلت أي العمل أفضل؟ قال الجهاد في سبيل الله። قال በአላህ ስብሓነሁ ወተዓላ ላይ መታገል ነው አሉ። ረሱል ሰለላሁ ዐለይሂ ወሰለም ከስራ ሁሉ በላጭ እንደሆነ ጠቀሱልን። ለወላጆቻችን መልካምን መዋል እንደውም ከጂሃድ ፊ ሰቢልላህ አስቀደሙት ማለት ነው። በጂሃድ ላይ አንተ እጅህ ይቆረጣል፣ እግርህ ይቆረጣል፣ ደምህ ይፈሳል፣ ልትሰዋም ትችላለህ። ከመሆኑም ጋር ግን ቢርል ዋሊደይን ለወላጆቻችን መልካምን መዋል ከጂሃድ ፊ ሰቢልላህ አስበለጡት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም أن بر الوالدين أن الرسول صلى الله عليه وسلم أخبر أن بر الوالدين سبب لدخول الجنة። ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ለወላጆቻችን ለእናትና ለአባታችን መልካምን መዋል፣ ለነሱ መታዘዝ ሰበቡን ሊድኹል الጀና ሰበብ ነው፣ ምክንያት ነው ጀነት ለመግባት። ففي صحيح مسلم من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم رغم أنفه ثم رغم أنفه ثم رغم أنفه. قالوا من يا رسول الله؟ من أدرك والديه عند الكبر أحدهما أو كليهما ثم لم يدخل الجنة. በሐዲስ አቢ ሁረይራ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ረጊመ አንፉህ፣ በአፍጢሙ አላህ ይድፋው፣ በአፍጢሙ ይተከል፣ አይ አላህ ስብሓነሁ ወተዓላ ያዋርደው ሶስት ጊዜ አሉ። ሰሓቦች ተገረሙ። ምን አይነት ሰው ነው አላህ ስብሓነሁ ወተዓላ በአፍጢሙ የሚደፋው? ምን አይነት ሰው ነው አላህ ስብሓነሁ ወተዓላ ያዋርደው የምትሉት? ቃለ መን አድረከ ዋሊደይህ عند الكبر أحدهما أو كليهما ثم لم يدخل الجنة። ወላጅ አባቶቹን አግኝቶ ወይም ከነሱ አንደኛቸውን ወይ አባቱን ወይ እናቱን አግኝቶ ከዛ በኋላ በእነሱ ምክንያት ለነሱ ሳይታዘዝ ጀነትን ያልገባ ይሄንን ነው አላህ ስብሓነሁ ወተዓላ በአፍጢሙ ይድፋው፣ አላህ ስብሓነሁ ወተዓላ ያዋርደው ያልኩት። ይሄ ትልቅ የሆነ ሐዲስ ነው። ይሄ ምንድነው ማዕናው? አነ መን አድረከ አበወይህ አው አሐደሁማ ፈለም የበረሁማ ፈማተ ደኸለ ናር ወልዒያዙ ቢላህ። ወላጆችን አግኝቶ በህይወት እድሜያቸው ገፍቶ ወይም ደግሞ ከሁለቱ አንዱ ወይ እናቱን ወይ አባቱን አግኝቶ ለነሱ መልካምን ሳይውል በዚህ ሐል ላይ ከሞተ አላህ ስብሓነሁ ወተዓላ እሳት እንደሚያስገባው። ዒባደላህ ፈልነተቂላህ ስብሓነሁ ወተዓላ፣ አላህን ልንፈራ ይገባናል። وأخرج إمام إسماعيل بن إسحاق في رسالته فضل الصلاة على النبي صلى الله عليه وسلم بسند صحيح صححه الألباني في رسالة هذه من حديث أنس بن مالك رضي الله عنه قال ارتقى النبي صلى الله عليه وسلم المنبر درجة فقال آمين، ثم ارتقى الثانية فقال آمين، ثم ارتقى الثالثة فقال آمين، ثم استوى فجلس، فقال أصحابه على ما أمنت يا رسول الله. رسول صلى الله عليه وسلم عندك منبر ላይ ወጡ فقال آمين، ሁለተኛው ደረጃ ላይ ወጡ فقال آمين، ሶስተኛው ደረጃ ላይ ወጡ فقال آمين، فجلس فاستوى። ተስተካክለው ሲቀመጡ ሰሐቦች ተገረሙ። አሚን አሚን አሚን፣ ምንድነው ያ ረሱላላህ? ዓላማ አመንተ ያ ረሱላላህ፣ በምን ላይ ነው አሚን አሚን ያልከው? ከዚህ በፊት አይተውት የማያውቁት ሰምተው የማያውቁትን ነገር። فقال رسول الله صلى الله عليه وسلم آتاني جبريل فقال رغم أنف امرئ ذكرت عنده فلم يصلي عليك። الله سبحانه وتعالى በአፍጢሙ ይድፋው፣ አላህ ስብሓነሁ ወተዓላ ያዋርደው፣ እሱ ዘንድ ያንተ ስም ተወስቶ በአንተ ላይ ሰለዋትን ያላወረደ አላህ ስብሓነሁ ወተዓላ በአፍጢሙ ይድፋው።
ዱዓ ነው። ይሄ ትልቅ የምንዘናጋበት የሆነ ነው። ትልቅ የምንዘናጋበት የሆነ ነገር ነው። በረሱል ሰለላሁ ዐለይሂ ወሰለም የእሳቸው ስም ሲጠቀስ ሰለዋት አለማውረድ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በኺል ስስታም እንደሆነ ተናግረዋል። የእሳቸው ስም ተነስቶ ሰለዋት የማያወርድ። فقال رغم أنف امرئ أدرك أبويه فلم يدخل الجنة። አላህ ስብሓነሁ ወተዓላ ያዋርደው፣ አላህ ስብሓነሁ ወተዓላ በአፍጢሙ ይትከለው፣ አላህ በአፍጢሙ ይድፋው ማለት ነው። መን አድረከ አበወይህ ወላጆቹን አግኝቶ እናትና አባቱን አግኝቶ ፈለም የድኹል ልጀና በእነሱ ሰበብ ጀነትን ያልገባ አላህ ስብሓነሁ ወተዓላ ያዋርደው፣ በአፍጢሙ ይድፋው። እንዲህ ሲል እኔ ምን አልኩኝ? አሚን አልኩኝ። ይህንን ዱዓ አደረገ፣ አሚን አልኩኝ። ረጊመ አንፉ እምርኢን አድረከ ረመዳን ፈለም ዩግፈር ለህ ፈቁልቱ አሚን። እንዲሁም አላህ ስብሓነሁ ወተዓላ ያዋርደው፣ አላህ ስብሓነሁ ወተዓላ በአፍጢሙ ይድፋው። ረመዳን ደርሶ በረመዳን ላይ አላህን ስብሓነሁ ወተዓላ ተገዝቶ ዒባዳ አድርጎ ከዛ በኋላም ይሄንን አሳልፎ በጨዋታ በዛዛታ አሳልፎ አላህ ስብሓነሁ ወተዓላ ወንጀሉን ያልማረው ሰው አላህ ስብሓነሁ ወተዓላ በአፍጢሙ ይድፋው፣ አላህ ስብሓነሁ ወተዓላ ያዋርደው አለ። እኔም አሚን። እዚህ ጋር ልብ ልንል ይገባናል። ማን ነው ዱዓ ያደረገው? ማን ነው አሚን ያለው? ጅብሪል ዓለይሂ ሰላም ዱዓ ያደርጋል፣ ረሱል ሰለላሁ ዐለይሂ ወሰለም አሚን ይላሉ። ጅብሪል ዓለይሂ ሰላም የረሱል ሰለላሁ ዐለይሂ ወሰለም ዱዓ አድርገው ረሱል ሰለላሁ ዐለይሂ ወሰለም አሚን አሉ። ይሄ ዱዓው ሙስተጃብ ነው። አንተ አላህ ስብሓነሁ ወተዓላ ወላጆችህን አግኝተህ ለነሱ መልካም ሳትውል እንዲሁ ህይወትህ ካለፈ አላህ ስብሓነሁ ወተዓላ ያ ጅብሪል ያደረገው ዱዓ ረሱል ሰለላሁ ዐለይሂ ወሰለም አሚን ያሉት ዱዓ ይደርስብሃል ማለት ነው። وأخرج إمام أحمد في مسنده والحاكم في مستدركه بسند صحيح صححه الألباني في صحيح الجامع من حديث عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: دخلت الجنة فسمعت فيها قراءة فقلت: من هذا؟ قالوا: حارثة بن النعمان، وكان أبر الناس بأمه. رسول صلى الله عليه وسلم በኢስራና በሚዕራጅ ጉዟቸው ላይ ምን ይላሉ? ደኸልቱ ልጀና ጀነትን ገባሁኝ፣ ፈሰሚዕቱ ፊሃ ቂራአተን ያማረ የሆነ ጥሩ የሆነ ቂራአትን ሰማሁኝ አንድ ሰው ሲቀራ። ፈቁልቱ መን ሃዛ ማን ነው ይሄ ሰውዬ ቂራአቱ የሚያምረው ደስ የሚል ድምፅ ያለው ማን ነው ብዬ ጠየቅኩኝ። ቃለ ሓሪሰት ብኑ ኑዕማን፣ ይሄማ ሓሪሰት ብኑ ኑዕማን ነው ተባልኩኝ። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ወካነ አበረ ናስ ቢኡምኒህ። ሓሪሰት ብኑ ኑዕማን ለእናቱ መልካምን ይውልላት ነበር፣ እስትግፋር ያደርግላት ነበር፣ ዱዓ ያደርግላት ነበር፣ ይኻድማት ነበር፣ መልካምን የተባለ ነገር ሁላ ይሰራላት ነበር። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ከዛሊኩም ልብር ከዛሊኩም ልብር፣ ይሄ ነው መልካምን መዋል። አይ አላህ ስብሓነሁ ወተዓላ ለእናቱ መልካምን ይውል ስለነበር በሰበብ አላህ ስብሓነሁ ወተዓላ ጀነት አስገባው እያሉ ነው ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ብርል ዋሊደይ ለወላጆች መልካምን መዋል ሰበብ ነው ሊድኹል ልጀና ጀነት ለመግባት ሰበብ ነው ማለት ነው። ብር الوالدين أن النبي صلى الله عليه وسلم أخبر أن بر الوالدين جهاد بل أفضل الجهاد. ረሱል ሰለላሁ ዐለይሂ ወሰለም ለወላጆች መልካምን መዋል ጂሃድ እንደሆነ በል እንደውም ከጂሃድ እንደሚበልጥ ረሱል ሰለላሁ ዐለይሂ ወሰለም ይጠቅሱልናል። ففي الصحيحين من حديث عبد الله بن عمرو بن العاص رضي الله عنهما قال: قال جاء رجل إلى رسول الله صلى الله عليه وسلم فاستأذنه في الجهاد فقال: أحي والداك؟
قال نعم ففيهما فجاهد። ረሱል ሰለላሁ ዐለይሂ ወሰለም ዘንድ አንድ ሰው ይመጣና ያስፈቅዳቸዋል ጂሃድን ሊወጣ፣ ጂሃድ ሊያደርግ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ብለው ጠየቁት? أحي والداك፣ ወላጆችህ በሕይወት አሉ ወይ አሉት። قال نعم፣ አዎ ብሎ መለሰላቸው። قال ففيهما فجاهد፣ ሂድና ታገል ለነሱ፣ አይ ለነሱ መልካምን ዋል፣ ለነሱ ታዘዛቸው፣ እነሱ ያዘዙህን ታዘዝ፣ ለነሱ መልካምን ዋልላቸው፣ ለነሱ መልካምን ዋልላቸው ብለው መለሱት ማለት ነው። وفي رواية لمسلم قال أقبل رجل إلى النبي صلى الله عليه وسلم فقال أبايعك على الهجرة والجهاد أبتغي الأجر من الله. قال فهل من والديك أحد حي؟ قال نعم بل كلاهما. قال فتبغي الأجر من الله؟ قال نعم. قال أرجع إلى والديك فأحسن صحبتهما. ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ እንደመጣው ወደ እሳቸው አንድ ሰው ይመጣና እኔ ሙባይዓ እገባልሃለሁ፣ በስ ካንተ ጋር ልሰደድ እንዲሁም ደግሞ ካንተ ጋር ጂሃድ ልወጣ ሙባይዓ ቃል ኪዳን እገባልሃለሁ አላቸው። أبتغي الأجر من الله፣ ይህንንም ምን ፈልጌ ነው? ከአላህ ስብሓነሁ ወተዓላ አጅር ምንዳን ፈልጌ ነው አለ። قال رسول الله صلى الله عليه وسلم فهل من والديك أحد حي፣ ከወላጆችህ አንድኛቸው በሕይወት አሉ? قال نعم بل كلاهما፣ እንደውም ሁለቱም አሉ አለ። قال فتبغي الأجر، قال رسول الله صلى الله عليه وسلم فتبغي الأجر من الله፣ ከአላህ ስብሓነሁ ወተዓላ ምንዳን ትፈልጋለህ? قال نعم ارجع إلى والديك فأحسن صحبتهما፣ ተመለስ ወደ ወላጆችህ፣ ለነሱ መልካም ጓደኛህ አድርገህ ያዛቸው፣ እነሱም መልካም ጓደኛ አድርገህ ያዛቸው፣ እነሱን ተንከባከባቸው፣ ለነሱ መልካም ዋልላቸው ብለው መለሱት። وأخرج أبو داود بسند صحيح صححه الألباني في صحيح الترغيب والترهيب من حديث عبد الله بن عمرو رضي الله عنهما قال جاء رجل إلى رسول الله صلى الله عليه وسلم فقال جئت أبايعك على الهجرة وتركت أبوي يبكيان، فقال ارجع إليهما فأضحكهما كما أبكيتهما. ወደ ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው የሚመጣና ምን ይላቸዋል? እኔ ሙባይዓ እገባልሃለሁ ካንተ ጋር ልሰደድ፣ እንደዚሁም ደግሞ ይህንን ሂጅራ ካንተ ጋር ለመውጣት ሳስብ ወላጆቼ እያለቀሱ ነው የመጣሁትኝ። فقال رسول الله صلى الله عليه وسلم ارجع إليهما፣ ተመለስ ወደ እነሱ፣ فأضحكهما كما أبكيتهما፣ አንተ ወደዚህ ስትመጣ ለኔ ሂጅራ ካንተ ጋር ለመሰደድ ሙባይዓ ልትገባ ስትመጣ እነሱን አስለቅሰህ ነውና የመጣኸው፣ ተመለስ ወደ እነሱ፣ እንዳስለቀስካቸው አስቃቸው፣ አስደስታቸው፣ ለነሱ መልካምን ዋልላቸው ብለው መለሱት ማለት ነው። وأخرج النسائي وابن ماجه بسند صحيح صححه الألباني في صحيح ابن ماجه من حديث معاوية بن جهامة السلمي رضي الله عنه أن جهامة جاء إلى رسول الله صلى الله عليه وسلم فقال يا رسول الله أردت أن أغزو وقد جئت أستشيرك، فقال هل لك من أم؟ قال نعم، فالزمها فإن الجنة عند رجلها. جهامة رضي الله عنه السلمي رضي الله عنه ወደ ረሱል ሰለላሁ ዐለይሂ ወሰለም መጣ። ያ ረሱላላህ፣ አንተ የአላህ መልእክተኛ ወይ እኔ ዘመቻ ልወጣ እፈልጋለሁ ለጂሃድ ማለት ነው። ይህን በዚህ ነገር ላይ ደግሞ ሙሻወራ ላደርግህ ላማክርህ መጥቻለሁ ብሎ አላቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም هل لك من أم፣ ላንተ ወላጅ እናትህ አለችህ? እንዲህ አለ። قال نعم፣ አዎ አለች። قال فالزمها فإن الجنة عند رجلها፣ በል እሷን አጥብቀህ ያዝ፣ እሷን ተንከባከባት። ጀነት እኮ አንተ የምትፈልገው ጀነት ከሷ እግር ስር ነው ያለው። አይ እናትህን ከታዘዝ ለሷ መልካም ከዋልክላት አላህ ስብሓነሁ ወተዓላ ጀነትን ያስገባሃል ማለት ነው። በተለይም እናት በእስልምና ላይ ትልቅ የሆነ ሐቅ አላት። ቢሑስን ሱሕባ وفي الصحيحين من حديث أبي هريرة رضي الله عنه قال جاء رجل إلى رسول الله صلى الله عليه وسلم قال يا رسول الله من أحق الناس بحسن صحابتي؟ قال أمك. قال ثم من؟ قال أمك. قال ثم من؟ قال أمك. قال ثم من؟ قال أبوك. በሐዲስ በፊ الصحيحين በአቢ ሁረይራ ሐዲስ ላይ እንደመጣው ረሱል ሰለላሁ ዐለይሂ ወሰለም ዘንድ አንድ ሰው ይመጣና ምን ይላቸዋል? ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ ማነው ከሰው ልጆች መልካም ጓደኛ አድርጌ መያዝ ያለብኝ አላቸው። እናትህ አሉት። ከዛስ እናትህ፣ ከዛስ እናትህ፣ ከዛስ በአራተኛው ቃለ አቡክ አባትህ። ይሄ ምንድነው? ቃለ النووي رحمه الله وفيه الحث على بر الوالدين والأقارب وأن الأم أحقهم بذلك ثم بعدها الأب ثم الأقرب فالأقرب. በዚህ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ያነሳሳሉ ለወላጆቻችን መልካምን መዋል እንዳለብን፣ ለቅርብ ዘመዶቻችን መልካምን መዋል እንዳለብን፣ በተለይም ለእናታችን ትልቅ የሆነ ሱሕባ ትልቅ የሆነ ጓደኛን አድርገን መያዝ አለብን። መልካምን ነገር መዋል ስትጀምር ከእናትህ ትጀምራለህ ማለት ነው። ونقل الحارث المحاسبي إجماع العلماء على أن الأم تفضل في البر على الأب. ይሄ ማለት ደግሞ ኢጅማዕ አለ። መልካምን ነገር ስንውል ከአባት የበለጠ እናት በላጭነት አለው። ይሄ ማለት ደግሞ ለአባት ፈድል የለውም ማለትን አያሲዝም ማለት ነው። እኛ ለወላጆቻችን መልካምን ስንውል የትኛውንም አይነት መልካምን ነገር ብንውልላቸው የነሱን ሐቅ ከፍለን አንጨርስም። ኢላ አንድ ሰው ወላጅ አባቶቹን ምን ካገኘ ባሪያ ሆኖ አግኝታቸው ከዛ ባርነት ገዝቷቸው ነፃ ሲያወጣቸው እንጂ። وأخرج إمام مسلم من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا يجزي ولد والدا إلا أن يجده مملوكا فيشتريه فيعتقه. አንድ ሰው የወላጅ እናትና አባቱን ሐቅ ከፍሎ አይጨርስም ምን ሆኖ ካገኘው እንጂ አንድ ከወላጁ ወይ ከእናቱ ወይ ከአባቱ ባሪያ ሆኖ ያገኛቸዋል። ከዛ በኋላ ገዝቷቸው ምን ካደረጋቸው ነፃ ካወጣቸው ነው የእነሱን ሐቅ መክፈል የሚችለው እንጂ ከዛ ውጪ የፈለገ ነገር መልካም ቢውልላቸው የእነሱን ሐቅ ከፍሎ አይጨርስም ማለት ነው። ኢንሻአላህ ሰዓቱም ስለደረሰ የወላጅ ሐቅ ይሄ ነው ተብሎ የሚጠቀስ አይደለም። በአንድ ሙሐደራ አይደለም፣ በብዙ ሙሐደራዎች ራሱ ቢጠቀስ የሚያልቅ አይደለም። ኢንሻአላህ ግን አላን وبهذا القدر نكتفي. سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.